በመዲናይቱ አዲስ አበባ በተለያዩ ጎዳናዎች ሲዘዋወሩ በጎዳና ላይ ውሎ አዳራቸውን ያደረጉ ልጆችን ማየት አዲስ አይደለም። በብዛት እድሜያቸው ከ18 ዓመት በታች እንደሆኑም አይቶ መገመት ቀላል ነው። እነዚህ በጎዳና የሚኖሩ ልጆች ወደ ስርቆት፣ ቅሚያ ወንጀል ውስጥ መዘፈቃቸውም የአደባባይ ሚስጥር ነው። መቼም እነዚህን ልጆች የሚያይ ሁሉ ማዘኑ አይቀርም። እንዲሁ ከማዘንና ከንፈር ከመምጠጥም ብለው ቦርሳቸውን ዳበስ አድርገው ገንዘብ የሚሰጡ እንዳሉም ይታያል። ይህ ግን መፍትሄ አይሆንም በማለት ዘላቂ መፍትሄ ለመስጠት እየሰራ የሚገኘው የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ በምን መልኩ እየሰራ እንደሆነ የቢሮው ኃላፊ አቶ ተፈራ ሞላ ለኢትዮ ኤፍኤም ተናግረዋል።
በየአመቱ ባጀት በመንግስት ተበጅቶ ከጎዳና እንዲነሱ ማድረግ ስራ ይሰራል። ይሄ ደግሞ በዘለቄታ የስራ እድል ከመፍጠር ጋር ሰሞኑን ራሱ አዲስ አበባ ከተማ 28,000 የስራ እድል ፈጥሯል። ከፈጠረው 28,000 ውስጥ 3966ቱ የጎዳና ልጆች። ይሄ የሚያሳየው በዘለቄታ ዝም ብሎ በዘመቻ ሳይሆን ዘመቻ ተብሎ 50 ሺውንም 30 ሺህ አነሳለሁ ብትያች ያለው አማራጭ በአመቱ በከተማው አቅም ባጀት ልክ ሊነሱ የሚችሉ ቁጥሮችን እያነሱ ማገገሚያ ማዕከል በዛ ማዕከል ላይ በማስቀመጥ።
ከቢሮ ባገኘነው መረጃ መሰረት በአዲስ አበባ በጎዳና ላይ የሚኖሩ ዜጎች ቁጥር ከ30 ሺህ እስከ 50 ሺህ እንደሚደርስ ይገመታል። የጎዳና ተዳዳሪዎች ሶስት አይነት አላቸው ሲሉም አቶ ተፈራ ይገልጻሉ።
የተለያዩ የጎዳና ተዳዳሪዎችን ቁጥር በሀገር አቀፍ ደረጃ ተጠንቶ ካለው ቁጥር ላይ ቢያንስ ወደ 67% የሚሆኑ አዲስ አበባ ነው ያሉ የሚባለው። አሁን ከዚህ ላይ ምን ያህሉ ኑሮ ውድነቱ ኢኮኖሚ ገፍቷቸው የወጡ ምን ያክል ናቸው? Plus ደግሞ ከውጭም ደግሞ attractive environment አለ እያሉ ደግሞ የሚመጡም አሉ። አሁን የጎዳና ተዳዳሪን ሰው የሚያውቀው ውሎና አዳሩ ጎዳና ያደረገ አድርጎ ነው የሚያስበው። ጎዳና ላይ ሶስት አይነት ዜጋ ነው ያገኘነው።